ይምጣ ባልሽ?
አዎ በጣም።
ችግሩ እኮ አንቺ ለባል የምታወጪው መስፈርቶችሽ ከባባዶች ናቸው። መላጣ ሰው አትፈልጊም፣ አጭር ሰው አትፈልጊም።
አልፈልግም። እውነትሽን ነው።
ታስቂኛለሽ እኮ።
በጣም ሀብታም የሆነ ሰው።
ተይ፣ ጠዋት ጠዋት አልስቅም፣ አታስቂኝ። እውነቴን ነው የምልሽ፣ እንዳታስቂኝ።
አይ ግንባር ቀደም ዛሬ ዊግ አርጋ መላጣዋ ቢሸፈን በመላጣ ታሾፋለች።
መላጣ አትፈልግም። አንድ።
ደግሞ እቺ መላጣ ነው የምትባለው። እቺ ሰፍታ ነው አሁን እቺ ግንባር መላጣ የምትለኝ።
አጭር አትፈልግም።
መላጣ ባል ያልሽው መጀመሪያ
እንዳታወሪ።
እቺ እኮ መላጣ ጠል የሆነ ህዝብ የተሰበሰበባት ሀገር ነች።
ባሏ ልናገር ነው። በቃ ጉዷ ፈላ። አጭር አትፈልግ፣ መላጣ አትፈልግ።
መላጦች እንንቃ። የተቃውሞ ሰልፍ አዘጋጅቻለሁ። ማህበር አለ ኢመነግ የሚል፣ የኢትዮጵያ መላጦች ንቅናቄ ግንባር የሚል አለ። እሱን ተቀላቀሉ። ሰልፍ አዘጋጅቻለሁ።
መላጣ።
ሰይፉ ፋንታሁን ይህን ቢሰማ ለሚስቱ ያለው ፍቅር ይጨምር ነበር።
ነግሬሻለሁ። ከዚህ በኋላ አጠር ያለ ሰው፣ ጠቆር ያለ ሰው፣ ጥቁርም አትፈልጊም፣ ግን ጠቆር ያለ ሰው።
ይሄ ነገር ቆይ ወታደራዊ ምልመላ ነው ወይስ ባል ፍለጋ ነው? ትንሽ ተምታታብኝ።
የአራት ልጆች እናት ትሆናለች።
አሜን።
አቤት ጩኸት፣ አቤት ጩኸት፣ አቤት ጩኸት! አንቺና ድምፅም አልሰጠሽም፣ በልጅነትሽ ቅቤም አልዋጥሽም።
ሁለት ሴት ልጆች፣ የሁለት ወንድ ልጆች።
ለካ ትንቢት ለማየት ጭብጨባና ሞራል ነው የሚያስፈልገው የተባለው እውነት ነው።
2015 ተዘጋጅ ሰርግ።
ህዝቡን ባትፈሪ እንኳን ፈጣሪን ፍሪ። አሁን አምርረሽ እንደው ትንቢት እየታየኝ ነው እትይ ነው።